እድለኛ ነኝ ተመልካቾቼ። It is no prank. I go to Washington። አቤት እጃችሁ ይዩት ልዩነት።
በዛ ከሆነ እኔ ለአንቺ ከዛ ከሆነ ይቅርታ አድርጊልኝ። እኔ ካሁን በኋላ እንደዚህ ነገር አልናገርም ከሌላ ሰው።
እንዴ ዶክተር አብይ በጣም እንወዳለን። ዶክተር
እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንደተለመደው ወደ እናንተ በአዲስ ቪዲዮ መጥቻለሁ። ደስ በሚል ልበል ወይስ በአዋዛገቢ ብቻ ብዙ ነገሮች እያየን ነው፣ እየገመገምን እየታዘብን ምናምን እና ደስ ደስ የሚሉ prank ኦች እንግዲህ ይፋ እየወጡ ይገኛሉ። እንግዲህ ብዙዎቹን እያየን ነው። እንግዲህ ዛሬ ትላንትናና ከትላንት ወዲያ እንግዲህ የነ ለምሌን ጨረስን ስንል የትኛው እውነት አይሆን ምናምን እያለን ስንጨርስ እንግዲህ አሁንም ቸሩ በሌላ ነገር እንግዲህ አስደምሞናል። ሰው ሆኖ እንትን የማይል የማይሳሳት የለም፣ ያስቀይማል። ነገር ግን ያን ስህተቱ ደግሞ ተምሮ ይቅርታ ማለት ነው። እና እንግዲህ ያስደመመኝ ከአሜሪኮ ጋር ልቡ ተመልሶ እንግዲህ አንዳንዴ እኮ እጅ ላይ ያለ ነገር እንደ መዳፍ ይቆጠራል ይባላል። እና ያንን ነገር ተረድቶ እንግዲህ አሜሪኮን እንግዲህ ይቅርታ ብሎ እንግዲህ ያላት ሚስቱ ለማድረግ ሽርጉድ እያደረገ ይገኛል። ደስ ይላል። እና ልጅ ቶፊቅም እንግዲህ የምናየው ነው። Prank ነው የእውነት አይደለም እየተባለ እያየን ነው። አዎ prank ነው፣ ይሄ ግልጽ ነው። እኔ መጀመሪያም ግልጽ ነው፣ ምንም እኮ እንትን የሚል ነገር የለም። አንዳንዶቹ ግን የምታምኑ ሰዎች አላችሁ፣ በጣም የምታሳዝኑኝ። እና ስለዚህ እውነታው ደግሞ prank ነው። በቃ ማንም ማንም ጋር ማለት መዞር አይጠበቅብንም። ሰርጉ prank ነው። ግን እንግዲህ ቸሩ አሜሪኮን አስደምሞናል። ተንበርክኮ ይቅርታ ጠይቋታል። እና ደግሞ እኔና አንቺ የምንጋባው ራሱ በተክሊል ነው ብሏታል። እንግዲህ ይህን የምናይ ይሆናል ከአሜሪኮ ጋር። ግን አሜሪኮ በጣም ደስ የምትይ ልጅ ነሽ። በዚህ አጋጣሚ ስህተቱን ስትነግሪው አየሁኝ፣ እንዳኮረፍሽውም ተናግረሻል። ደስ የሚል ነው። እንደዚህ ነው ጓደኛ ማለት፣ ሁሉ ነገር ማለት ሲሳሳት ተሳስተሃል ማለት ነው እንጂ ሲሳሳትም ልክ ነህ እያልን ምንቀጥል ከሆነ ይሄ ትክክለኛ ወዳጅ አይደለንም። ስለዚህ በጣም በጣም ያስደመምሽኝ ነገር ስህተቱን ቁጭ አድርገሽ በህዝብ ፊት በተመልካች ፊት አላናግርህም ሙላ እንዳልሽው እና በእኛ ፊት ደግሞ ስህተቱን መንገርሽን በጣም ነው ያስደሰትሽኝ። እና አሜሪኮ መልክሽ መልክ ብቻ አይደለም ያለሽ፣ ውስጥሽ ላይ ቁም ነገር አለና በጣም ደስ የምትይ ልጅ ነሽ። እንግዲህ የተንቢም ብለዋለች፣ አጠገብህ ያለችዋ ትበዛብሃለች እሺ ተብለሃልና እንግዲህ ሰዓቱ ላይ ደረስክ ይመስለኛል። ትክክለኛው ሰዓት ላይ እንግዲህ ለአሜሪኮ ትክክለኛ ሰዓት ላይ ብዬ አስባለሁ። እንዳታመልጣ።
እድለኛ ነኝ፣ እድለኛ ነኝ ተመልካቾቼ። It is no prank. I go to Washington። አቤት እጃችሁ ይዩት ልዩነት።
ኧረ በስመ አብ! በዚህ ጉዳይ እንመጣለን። ከዛ ውጪ
አንድ ሰው በቅናት ድብን ይበላል። አሜን ይበል። ከሴት ጋር እኔ ዝሙት አልፈጽምም፣ ከሴት ጋር አልዘከረ፣ ከሴት ጋር አንቺ አይባልም። ደስታ ምን ነካሽ?
አዎ እና እንዳታመልጥህ ብያለሁ። ነገር ግን በቃ ደስ ያለኝ ነገር ዋናው ስህተቱን ነግራው ለእኛ ለተመልካች የበሉት የተጠጣ የፓንት እዚህ ጋር በጣም የሚያስጠሉ እንትኖች ወጥተዋል ማለት ነው። መናገር የሌለበት ቃላቶችን ተናግሯል። እሷ ብትሳሳት እሱ ረጋ ብሎ ተመልሶ፣ ሴትም ስለሆነች እኛ ብዙ ጊዜ ሴቶች መጥፎ ቃል ሲናገሩን ትንሽ ይሰማናል እና ያን ነገር ስትነግረው ነበረ። በጣም አይቼ ተገረምኩባት አሜሪኮ ማለት ነው። እና ባታገባት ይቅርታ ባትላት እና ይሄ ነገር ፍቅር እጅ ላይ ያለች አንዳንዴ እጅ ላይ ያለ እውነት እንደ እንትን ይቆጠራል ይባላል እና ተዘናግተ ነበር እና አሁን ቃል በገባከው መሰረት ቸሩ ምልህ ነገር ሌላ ነገር አሁን መመላለስም እኮ ደስ ይላል። Prank እኮ ደስ ይላል እኮ by the way ለእኛ ለዩቲዩበሮች ስራ ፈጥራችኋል እኮ፣ ስራ ተፈጥሯል። አንተም የተንቢን በምታደርጉት ልጅ ቶፊቅን በሚያደርገው ደስ ይላል እኮ። አሁን ደስ እኔ ምለው ቃሎቹ የምትጠቀሙቹ ቃላቶቹ ናቸው እንጂ ደስ ያላለኝ ለእኛ ስራ ፈጥራችኋል፣ ለእናንተም ስራ ፈጥራችኋል እና ተመችቶኛል። ደስ የሚል ነገር ነው። እና ስለዚህ ሌላም prank ስትሰሩ፣ ሌላም ነገር ለመስራት ለማስተላለፍ ስትፈልጉ ቤተሰብ አትጨምሩ። ትክክለኛ life ኣችሁን ያደረጋችሁትን፣ የበላችሁትን፣ የሸናችሁትን፣ የጠጣችሁትን መጨመር ተገቢ አይደለም እንደኔ ማለት ነው። ስለዚህ ይህን ነገር አስቡበት ማለት ነው። ደስ የሚለው የሆነ እንትን ሲሆን ደስ ይላል። የሆነ ከራስ life ወጣ ብሎ ሌላ ጨዋታ መጫወት፣ prank ም እኮ ሌላ ነገር እንጂ prank ማለት ቀልድ ነው ወይ ደግሞ ያልሆነ ነገር ነው እንጂ ትክክለኛ ላይ real የኖራችሁትን፣ የበላችሁትን፣ የጎረሳችሁትን አውጥተን እዚህ ጋር መዘርገፍ የለም። ልጅ ቶፊቅ ጋር ስንመጣ አዎ prank ነው። እዚህ ጋር ያው እየሰሩት ነው። በቃ ፊልሙን ትወናውን እየሰሩት ነው፣ ሰርተውታል በደንብ አድርገው። ትላንትና እንደዛ እንደዛ ነገር ወጣ፣ እሷ ቤተሰቧ ጋር እንዲሄድ ታወቀ። ጓደኛው ደግሞ ምስጢሩን አወጣው። ከትላንት ወዳ ትላንት ደግሞ እሱ በራሱ ቻናል ልክ የሆነ ጨዋታ እየተጫወቱ ማገጠችብኝ ወይ ደግሞ እቺ ታረገችብኝ ብሎ እዛች ጋር ጓደኞቹ ፊት ምናምን ነገር እሱም እንግዲህ አይታችኋል፣ prank ነበረ። ስለዚህ prank ነው ሁሉ ነገር፣ ሁሉን ነገር እንዳታምኑ ተመልካቹ የምላችሁ። ግን አሁን ቸሩ ማለት ነው ግን ምን ሆኜ ነው ብትላት ራሱ እና ከእንግዲህ ቃል ገብተላታል። ከእንግዲህ የአንድ ሰው ስም አይጠራም ቅር እንዳይልሽ ብለህ ቃል ገብተሃል። በተክሊልም እንደምትጋባላት ቃል ገብተሃል። እንግዲህ እውነት ሲሆን የምናየው ነገር
ጋባ ማለት ነው። ግን ስሚ፣ በቤተ ክርስቲያን ነው ከተጋባን የምንጋባው። በተክሊል
ደስ ይለኛል።
ኢዶካፕ
ለአንቺ በዛ ከሆነ እኔ ለአንቺ ከዛ ከሆነ ይቅርታ አድርጊልኝ። እኔ ካሁን በኋላ እንደዚህ ነገር አልናገርም። ከሌላ ሰው እንደዚያ ነገር አይመለከተኝም እና ይቅርታ አድርጊልኝ። ደግሞ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ከአሁን በኋላ በቃ ያስማ አይጠራም፣ ተገላገልሽ። በየሄድሽበት በየምኑ ምኑ ተውን ብትይኝ እምቢ ብዬሽ ነበር። ከአሁን በኋላ ያስም የሚባል ነገር አይጠራብሽም። እስቲ ይልልል በይ፣ እንኳን ደስ ያለሽ። ዮኒ እንኳን ይልል ብለዋል ማርያም።
ምንም ማድረግ አንችልም አሉ። በእምነት ቀልድ በጣም ያስጠላል። መማል አይጠበቅባችሁም prank ከሆነ ማለት ነው። እና ለምትምሉ ሰዎች ለእምነታችሁ ክብር ሊኖረው ይገባል እና አትማሉ። በመቀጠል ብዙም አታብዙት። Prank ኡ ብዙ stage አይሂድ። በቃ ትንሽ ደረጃ ሄዳችሁ ማሳወቅ አለባችሁ ለተመልካቾቻችሁ ማለት ነው። ለምን ወረኛ ናችሁ እያለ ተመልካች የሆነ ነገር እንትን ይላችኋል እና አይርዘም ለማለት እወዳለሁ። እንግዲህ ትንሽ የታዘብኩት ነገር ነው የተናገርኩት። ልጅ ቶፊቅ ጋም እንግዲህ መስሎት ነው እየሰራ ያለው prank ኡ። እንግዲህ በእምነት ብዙዎቻችሁ ብዙ ነገር ብላችኋል። ግን ይሄ ማለት በቃ prank ነው። ምንም ነገር ክፉ ነገር ከእናንተ ሊወጣ አይገባም ነበር። ብዙዎቻችሁ ተናዳችሁ ተናግራችኋል። መመለስ ካለብህ መመለስ አለብህ ምናምን ብለን የሰውን ሕይወት እንትን ማለት አንችልም። ግን prank ኡን ቶሎ ቢያሳውቁን እንደኔ ደስ ይለኛል። በቃ በእምነታችሁ እንትን አትበሉ፣ አትማሉ prank ስታደርጉ ላለው እንግዲህ በቃ የመጣሁበት ዋናው ልጅ ቸሩና ልጅ ቶፊቅ ነው። እንግዲህ ዛሬ ይህን ይመስል ነበረ። ወደ ራስህ ስለተመለስክ ቸሩ ደስ ብሎኛል። እንግዲህ አሚርኮን ጠቅለል አድርገህ ወደ ራስህ ተመልሰህ ኑሮ ትዳርን ይዘህ መኖር አለብህ። የድሮቹን ስራ እያሰብክ ወደ እነዛ ስራ ተመልሰህ ቀጥል ለማለት ነው የምፈልገው። እንግዲህ እባካችሁ prank የምታደርጉ ሰዎች በእምነት አትማሉ እላለሁ። ይሄ የመጨረሻ መልእክቴ ነው ለ prank ለምታደርጉ እላለሁ ማለት ነው። እንግዲህ የተሰማኝ ስሜት ይሄ ነበረ። አሜሪኮ በዚህ አጋጣሚ በጣም ነው የምወድሽ፣ ደስ የምትይ መልካም ሰው ነሽ እና የእናንተን ትዳር እና ሰርግ እንጠብቃለን እላለሁ ማለት ነው። ስላዳመጣችሁን ስለተከታተላችሁኝ አመሰግናለሁ። በአዲስ ቪዲዮ እስክመጣ ቸር ቆዩልኝ እላለሁ። ውድ ተመልካቾቼ ስትወጡ ከወደዳችሁት like ማድረጋችሁን አትርሱ። Subscribe ማድረጋችሁን ቤተሰብ ያልሆናችሁ አድርጉ እላለሁ ማለት ነው። በአዲስ ቪዲዮ እስክመጣ ቸር ቆዩ።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።